በቀል የማን ነው? ሰላማዊና ያማረች አገር መገንባት የሚቻለው የሴቶችና የእህቶቻችንን ደህንነት ማስጠበቅ ስንችል ብቻ ነው።
እቺ ሕፃን በምን አንደበት በምን ቃላትስ የደረሰባት ግፍ ይገለጻል? እናት ልቧ ደምቶ አይኖቿ እንባ አቅርረው በድን ሰውነቷን ይዛ እየተንቀሳቀሰች ትገኛለች። ሕፃን ሄቨንን የገደለው ገዳይ ብቻ ሳይሆን የገዳዩ ቤተሰቦችም እናትን እያሳደዱ ነው። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ዛሬ ከኔ ጋር ስትቆዩም በሕፃን ሄቨን ጉዳይ ስለተሰሙ ወሳኝ ሰበር ዝርዝር መረጃዎች የምነግራችሁ ሲሆን፣ ሕፃን ሄቨንን የደፈረውና የገደላት ግለሰብን የተመለከቱ እንደዚሁም እናቷን እያሳደዱ ያሉ ቤተሰቦችን የተመለከተም ዝርዝር መረጃ ወደ እናንተ የማደርስ ይሆናል። ታዲያ ዛሬ ከኔ ጋር ቆይታ ስታደርጉ ስለ ሕፃን ሄቨን ወሳኝ መረጃዎችን ትሰማላችሁ፣ ይደመጣል።
እጅግ በሚያሳዝንና ጭካኔ በሞላበት መንገድ እንዲህ ለተገደለች ልጅ ገዳይ ጠበቃ የሚቆም ግለሰብ ምን አይነት አስተሳሰብ እንዳለው እጅግ የሚያስደነግጥና የሚያሳስብ ነው። እንዲህ በጭካኔ ለታረደችና ለተደፈረች ሴት ገዳይ ጠበቃው ጥፋት የለበትም ይለቀቅ እያለ በፍርድ ቤት ቆሞ ሲናገርስ ምን አይነት ሕሊና ነው ያለው ማለት ይቻላል። በርካቶች ይህ ግለሰብ መንግስት ከስራው ላይ እንዲሰርዘው ጥያቄዎች እያቀረቡ ሲሆን፣ እኛም የጉራማይሌ ሚዲያዎች ይህንን የምንስማማበት ጉዳይ መሆኑን እየገለጽን ይህ ግለሰብ በአስቸኳይ ከህግ ስርዓቱ ላይ ሊሰረዝና የስራ ፈቃዱ ሊነጠቅ ይገባል እንላለን። ይህ በምስሉ ላይ የምትመለከቱት ሰው በሙሉ ታደሰ ይባላል። የሄቨን እናት ላይ ጫና በመፍጠር ከአቃቤ ህግ ጋር በመሰማጠር በአረመኔው ገዳይ ትልቁን ሚና የተጫወተው ጉቦ እየሰጠ ፍርዱ እንዲዛባ ካደረጉት የሄቨንን እናት ካሰቃዩት ትልቅ ድርሻ የሚይዝ ሰው ነው። አገር ወዳዱ የባህር ዳር ህዝብ ይህ ሰው አሳልፎ ለመንግስት እንዲሰጥና የጥብቅና ሙያው እንዲሰረዝ በትህትና እንጠይቃለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ይህንን መረጃ ለበርካቶች share በማድረግ ይህን ግለሰብ ከስራውና ከጥብቅና ሙያው እንዲሰረዝ እንድታደርጉ በአክብሮት እየጋበዝን ለመላው ሀገር ወዳድ የሆነው የባህር ዳር ህዝብም እንድታደርሱልን የጉራማይሌ ሚዲያ በአክብሮት ይጠይቃል።
እናትዮ ስለ ህፃኗ መረጃ ማውጣት ስትጀምር እናትዮ ላይ በደል እየደረሰ ስለሆነ የኢትዮጵያ ህዝብ በደንብ ህግ እንዲስተካከል፣ ህግ እንዲቀየር፣ አንደኛ ይሄ ነገር እየተባባሰ መጥቷል። እንግዲህ በአንድ ጨቅላ ህፃን ላይ፣ ትንጥዬ ጨቅላ ህፃን ላይ አሸዋ እንግዲህ እንዳታወራ አሸዋ አጉርሰ በአሸዋ አፍነ ህፃን ልጅ መድፈር፣ እንግዲህ ህፃን ልጅ አስባችኋል። በጣም በሚያሳፍር ሁኔታ፣ በሚዘገንን ሁኔታ ነው ይህ በደል የደረሰ ማለት ነው። ድምፅዋ ወይም ደግሞ እንዳታወራ አሸዋ ታፍነው እንዴት ብዬ ልናገር፣ እዚህ ጋር ለማውራት ራሱ ይሰቀጥጣል። እንግዲህ ስለዚህ ይሄ ሰው ከታሳሪዎች ከታራሚዎች ጋር መታሰር የለበትም። አንድ ሁለተኛ፣ ይሄ ሰው የኢትዮጵያ መንግስት ይህን ሰው ሰቅሎ ቢገል፣ ይህን ሰው ወይም በጎማ እዚህ ሀገር ላይ ወንጀለኞችን community ዎች ይሄ penalty ብሎ ባለፈው አመት ላይ የዛሬ 2፣ 3፣ 4 አመት ደቡብ አፍሪካ ውስጥ rape እና ወንጀል ሲበዛ ለሴቶች ሰላማዊ ሰልፍ ወጡና እንዳደረጉት ለዚህ ሰው special የሆነ ቅጣትም ሳይሆን ህገ መንግስት ተቀይሮ ይሄ ሰው 25 ዓመት የሚለው ጠፍቶ ኢትዮጵያ መንግስት በዚህ ሰው ምክንያት ህግ ራሱ ቢስተካከል መማሪያ ቢሆን የሚል የሁሉም የኢትዮጵያውያን ቁጣ ነውና ይህንን ሀሳብ በዚሁ platform ላይ ባለፉት ረዥም ዓመታት ለ16 ዓመት ለፍትህ፣ ለአንድነት እናም ደግሞ ሰዎች ሲበደሉ ለሰብአዊ መብት የተወራበት platform ስለሆነ በርካታ ሰዎችም ደግሞ በዚህ ጉዳይ ላይ ተሰምቷቸው expect እያደረጉም ስለሆነ ፍትህ እንዲጠየቅም እየፈለጉ ሰላማዊ ሰልፍም እንዲዘጋጅ በተለይ በኢትዮጵያ ያላችሁ ወጣቶች ለዚች ህፃን ልጅ፣ ዩኒቨርሲቲ ያላችሁ የዩኒቨርሲቲ ተማሪዎች ለዚች ህፃን ልጅ ፍትህ እንድትጠይቁ። በጣም እጅግ ልብ የሚሰብር ታሪክ ነው። ዛሬ ልጅ ባይኖርህ ነገ ይኖርሃል። ዛሬ ልጅ ባይኖርሽ ነገ ይኖርሻል። ስለዚህ ሁላችንም ፍትህ እንድንጠይቅና በዚች ጨቅላ ህፃን ልጅ ላይ የደረሰው እንግዲህ እምቦጮ በሆነች፣ ሮጣ ባልጠገበች፣ አንድ ፍሬ በሆነች፣ ወይኔ ቁስሏን ብትናገርስ፣ ቁስሏን ብታወራስ እስቲ አስባችኋል? የእናትየው ህመምስ? በጣም ይቅርታ sorry፣ emotional ሆንኩኝ። በጣም sorry guys፣ በጣም በብዙ ይቅርታ sorry። እሺ፣ እናትየው ቦታ ላይ ሆናችኋል? ጎረቤት ወይ ሆናችኋል? ወይ ሕፃኗን በቅርበት የሚያውቁ ሰዎች ቦታ ላይ ሆናችኋል? የኔ ፊት እንደዚህ ተቀየራል በትንሽ ደቂቃ ውስጥ። እንኳን ቪዲዮውን ላየሁት፣ በማህበራዊ ሚዲያ ቪዲዮውን ላየሁት አይደል? ግን አጠገብ ላይ ሆኖ ሕፃኗን የሚያውቃት ሰዎች ቦታ ላይ ሆናችሁ አድምጣችኋል ይህን ቁስል? Okay፣ እናትየው ቦታ ላይ ሆናችሁ አድምጣችኋል ይህን ቁስል? ፍትሐዊነት የሚሰማችሁ የህግ ባለሙያዎች፣ የመንግስት ተጠሪዎች፣ የመንግስት አካላት፣ በተለይ የህፃናትና የሴቶችና የህፃናት ተጠሪዎች፣ ሰራተኛና ማህበራዊ ዘርፍ፣ ክብርት ዶክተር ኤርጎጌ፣ የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ፣ ክብርት ፕሬዝዳንት ሳህለወርቅ ዘውዴ፣ ህግ ይሻሻል። በተለይ ህጻናት ላይ እና ሴቶች ላይ የሚደርሰውን ጥቃት ለመቀነስ ህግ ይሻሻል። ይሄ የሁሉም የኢትዮጵያዊ ድምጽ ነው። I know ኢትዮጵያ እያለ ነው የሚያልቀው። ኢትዮጵያ እያለ እኔ ጋር አልደረሰም እያለ ነው የሚያልቀው። ህግ ይሻሻል። ለአዲስ አበባ ከተማ ላይ እኮ ላለው ለዘንባባ ህግ ወጥቷል። ለአዲስ አበባ ከተማ ላልተተከለው አትክልት እኮ ህግ ወጥቷል። አትክልት እንኳን እኮ ተተክለው፣ ተኮትክተው፣ ተቆፍሮ፣ ተነቅሎ የሚሰራ ነው። የፌበን ህይወት እኮ ተለዋጭ የለውም። ስኮርት ገራጅ የተቀመጠ መኪና አይደለም፣ ቤት አይደለም። አፍርሰን አንሰራም። ህይወት ነው። Already ጠፋ። እንዴ ለአዲስ አበባ ከተማ እኮ ዘንባባ ህግ ካለ ለሰው ልጅ በጣም penalty ያለው ህግ፣ ትክክለኛ ህግ፣ ጠንከር ያለ ህግ ያስፈልገናል። ሰብአዊ ፍጡር እኮ በጣም እየተጨፈጨፈ ነው። በጣም ይሄ ነገር እኮ ሀገራችንን በሌሎች ሀገራት እይታ ውስጥ እንድትጠላ የሚያደርግ ነው። እኛ ሀገር ላይ እኮ ኤምባሲዎች አሉ፣ የአውሮፓ ኤምባሲዎች፣ እኔ የምኖርበት አፍሪካ የሰለጠነ ሀገር የደቡብ አፍሪካ ኤምባሲዎች አሉ። ምን ይሉናል? ይሄ መረጃ እኮ ይወጣል፣ ይሰማል። እኛ የሰው ሀገር ያዙን ልቀቁን ብንል ምንድን ነው ሲባል የ7 ዓመት ልጅ ተደፍራ እንደዚህ ተገላ ብንል ምንድን ነው የሚሰማ? ሀገራችሁን ታደጉ። እኛን ዝም አስብሉን። በጣም ብዙ መናገር አልቻልኩም። ለመናገር በጣም ሞክሬ ነበረ፣ መናገር አልቻልኩም።
ፍትህ ስትጠይቅ ይህንን ግፍ ሰምተው እንዳልሰማ የሆኑ ጎረቤትና ቤተሰቦች፣ በጥቅም ወንጀለኛውን ነፃ ለማስወጣት የሰሩ፣ እናትን ጭምር ተባብረው ለማጥፋት ረጅም ርቀት የተጓዙ፣ ማስፈራሪያ ደርሷቸው ቃላቸውን ከመስጠት የጠፉ ሁሉ ለእናት ፈተና ሆነውባታል። ይህም ሆኖ ጥቂት የሚባሉ የሴቶችና ሕጻናት ወንጀል መርማሪ ፖሊስ፣ የሴቶችና ሕጻናት ቢሮ አንዳንዶቹ ማስፈራሪያ ጭምር እየደረሳቸው አግዘዋት ከብዙ መከራ በኋላ ድርጊቱን የፈጸመው ግለሰብ በ25 ዓመት ጽኑ እስራት እንዲቀጣ ተፈርዶበታል። እናት ግን ዛሬም ትኩስ ሐዘን ላይ ነች። ስራ እየሰራች መኖር አልቻለችም። ነገ ከእስር ሲለቀቅ እሷንም ጭምር ለመግደል እንደሚፈልግ፣ ለዚህም ደግሞ ዳግም ስራ ከጀመረችበት ቦታ ቤተሰቦቹ ተከታትለዋት ጥላ መውጣቷን እናት ትናገራለች። ዛሬም እውነተኛ ፍትህን አጥታ ትንከራተታለች። ግፍ ላይ ግፍ። በመሰረቱ በዚች ምስኪን አንድ ፍሬ ክፉ ደግ በማታውቅ ሕፃን ላይ አሰቃቂ የመድፈርና ኋላም ሕይወቷን ያሳጣም የወንጀል ድርጊት የፈጸመ ሰው እንዴት 25 ዓመት ይፈረድበታል? እውነት ይህ ማስተማሪያ ነው ወይ ወይስ ሌላ ነው ዓላማው? የሄቨን ታሪክ የብዙ ሕፃናት ታሪክ ጭምር ነው። ከዚህ በፊት ሴቶች፣ ሕፃናት ጭምር ሲደፈሩ የሚተላለፉ የፍርድ ውሳኔዎች ሕዝቡን እያስቆጣ መሆኑን የጉራማይሌ ሚዲያ ለእናንተ አሳውቆ ነበርም። ዛሬም ፍትህ ተጓድሏል። ፍትህ ይስፈን። ዛሬ አጋጣሚ ይህ ጉዳይ አደባባይ ወጣ እንጂ ስንት እናት ቤቷ ዘግታ እያለቀሰች እንደሚሆን መናገር እጅግ ይከብዳል። ትምህርቷን በመቀሌ ዩኒቨርሲቲ ያጠናቀቀች፣ ከ7 ዓመታት በላይ በጤናው ዘርፍ ያገለገለች አንዲት ሴት ለ24 ሰዓት በምትጠመድበት የቀዶ ጥገና አጋዥነት የነርስ ሙያ ውስጥ በአንድ ስራ ላይ እያለች የ7 ዓመት የመጀመሪያ ልጇን ሞት እንድትሰማ የተደረገው።
የቤት አከራይ ግለሰብ ማንም በግቢ ውስጥ አለመኖሩን ተረድቶ የ7 ዓመት ሕፃን ወደ ቤቱ ካስገባ በኋላ መካከለኛ ጠጠር የተሞላውን አሸዋ ሕፃን አፍ ውስጥ በማስገባትና አንገቷን በኃይል በማነቅ በሁለት አቅጣጫ ግንኙነት ፈጽሞ እስከ ማህፀን ድረስ የዘለቀ ጉዳት ካደረሰባት በኋላ ገላዋን በማጠብና ልብሷን በጥንቃቄ መልሶ አልብሶ የተከራይ ቤት ደጃፍ ላይ ይጥላታል። በዚህ መሃል ነበር ታናሽ እህቷ አግኝታት ለአክስቷ ስትናገር አክስትየው ልጅቷን የማትረፍ እንቅስቃሴ ውስጥ የገባችው። ሆኖም ግን የተደረገባት ድርጊት ከእድሜዋ ከአቅሟና ሰብአዊ እንዲሁም በተለይ ወንዳዊ ተግባር አልነበረምና በአሰቃቂ ሁኔታ ለሞት ስትዳረግ በወቅቱ በሕክምና ክትትል ወቅት እንደ አዛኝ አብሯቸው የነበረው አከራይ ግለሰብ ባሳየው የተለየ የመንቀጥቀጥ የመዘባረቅ ባህሪ ጉድህ ለደቂቃ ማይቆይ ሲለውም በስልክ በድርጊቱ ማረፏን ሲናገር ቃል በቃል ተደፍራ ሞታለች ሲሉ የሰሙ የምርመራ ፖሊሶች በቁጥጥር ስር አውለውታል። መሀል ላይ ብዙ ታሪኮች ቢኖሩም በመጨረሻ 25 ዓመት የፍርድ ውሳኔ ተወስኖበት በእስር ቤት ቢገኝም በነበረባቸው ጊዜያት የሟችን ሕፃን እናት አላስወጣ አላስገባ በሚሉ የእርሱ ወዳጅ ነን ባዮች እንግልት ሲያደርስ መቆየቱ ብቻ ሳይሆን በአሁኑ ሰዓት ደግሞ ይግባኝ ተብሎ የእርሱ ጠበቆች በነፃ እንዲለቀቅ እንቅስቃሴ ላይ ናቸው። ፍትህ ወዴት ናት? ይህች ሴት ልጇን በእንዲህ ባለ አሰቃቂ ሁኔታ አታም 25 ዓመት ፍርድ መሀል ላይ የጸባይ ማሻሻያም አመክሮ ይቅርታ እጅግ በጣም ብዙ ነገሮች ሲኖሩ ጭራሽ ነፃ ለመውጣት የመሞከር ድፍረትም ትብብርም ሕሊናም ግን ከየት ነው የተገኘው? የማህበራዊ ትስስር ገጾች ጫና ላይ ሆይ ሆይታ ለጊዜውና ለሞቅታ እንደሚዘልቁ አውቃለሁ። ነገር ግን ትንሽም ጠጠር እንስራ ይደግፋልና ለዚች እናት ሳይሆን ስለ ሰውየውም ጭካኔ ሳይሆን ስለ ፍትህ፣ ስለ አንዲት የ7 ዓመት ሕፃን ነፍስ ስንል ትንሽ ትኩረት ብንሰጠው እወዳለሁ። የግለሰብ የቆሙለት ጠበቃዎች እርሱ ድርጊቱን ከፈጸመው በላይ ጨካኝ ቢሆኑም ሕግ ሕግ ነው በሚል የሚፈጠረው አይታወቅም። ይህንን ታሪክ ወደ ሚዲያ ያመጡት እዮሃ ሚዲያዎችም ባስቀመጡት የባለ ታሪኳ እናት የስልክ አድራሻ ብደውልም ስልክ አይነሳም። ምናልባትም አንድ ትክክለኛና የማያዳግም ፍርድ የሕግ መጠኑ ምን ያህል እንደሚሄድ በጥልቀት ባናውቅም መሰል ነገሮች ግን እንዳይደገሙ የሕይወት ፍርድ ቢፈረድበት አስተማሪ ነው ላለው። ይህንን የሚያደርግ ጠበቃም የሞት ፍርዱ እንደ ግል ሐሳብ ቢጸድቅ መልካም ቢሆንም ነገር ግን የሕግ ባለሙያዎች ተወያይተውበትና ተነጋግረውበት የሚወስኑት ጉዳይ መሆኑ ይታወቃል። ትንሽ ልጅ የሟች ታናሽ ሕፃን አለችና እሷን ደህንነቷ ተጠብቆም እናትየው ስራዋን እንድትሰራ በሙያዋ ነርስ ስትሆን በቀዶ ጥገና አጋዥነት ደግሞ ለዓመታት ሰርታለች። አጠቃላይም የ7 ዓመት ልምድ ያላት ሲሆን አሁን ከስራ ወጥታ ያለ ስራ ትገኛለች። እባካችሁ አወዳድራችሁ ለመርዳት ብቻም ሳይሆን ብቁ መሆኗን አይታችሁም ልጇን የምትንከባከብበት መንገድ ኖሮ ማለትም ቀኑም ማታም ከተፈጠረባት ነገር አንጻር መስራት የማትችል መሆኑን ከግንዛቤ ውስጥ በማስገባት ልታግዟት የምትችሉ ሰዎች እባካችሁ አለሁ እንድትሏት ሐሳባችንን ልንሰጥ እንወዳለን። ኢትዮጵያውያን አሁንም ሁላችንም እቺ እህታችንን የዚች የሕፃን ልጅ እናት አበቄለሽ አደባን በቻልነው ሁሉ ማገዝ አለብን። እህታችን ልጇ በአሰቃቂ ሁኔታ ከሞተችበት በኋላ በነርስነት 7 ዓመት ህብረተሰቡን ካገለገለችበት ሙያ በገዳዩ ቤተሰቦች ሽኝት ተፈናቅላለች። እንዲሁም ጽዳት ብትገባም አሁንም የገዳዩ እህትና ወንድም ሸሽታ ከስራ ተሰናብታለች። የገዳዩ ወንድም እዛው በባህር ዳር ትልቅ መስሪያ ቤት ስለሚሰራ እጁ ረጅም ስለሆነ እቺን ምንም ወገን የሌላት እህታችንን ሲያሳድዱና በርካታ በደሎችን ሲያደርሱባት ከርመዋል። አሁን ምንም ስራ የሌላትና ሌላ አንዲት ሴት ልጅ ያለቻት ሲሆን እሷን ለመርዳትና ራሷን ለመርዳት እንዲያስችል አካውንቷን ይፋ ማድረግ ተገቢ ሆኗል። እሷ ግን እኔ የምፈልገው ከዚህ ሀገር መሰደድ ነው እያለች እያለቀሰች ትገኛለች። እንዲሁም እኔ የምፈልገው ፍትህ ብቻ ነው፣ ምንም አልፈልግም ብትልም ከስንት ማግባባት በኋላ ነው እሺ ብላ አካውንቷን የሰጠችው። አይዞሽ እህታችን አለንልሽ ብለን በአካውንቷ የቻልነውን ሁሉ እንድናስገባላት ልንጠይቃችሁ እንወዳለን። የኢትዮጵያ ንግድ ባንክ 1017 73 18 93 4 አበቄለሽ አደባ የሚለው ሲሆን የቻላችሁ በኢትዮጵያ ንግድ ባንክ በዚህ አካውንቷ የቻላችሁትን ሁሉ እንድትረዷት የጉራማይሌ ሚዲያ አደራ ማለት ይወዳል። ይህ ለመስማትም ለማየትም ለማውራትም ለጆሮም የሚሰቀጥጥ እጅግ ዘግናኝ አሳፋሪ ድርጊት ነው። እጅግ በጣም የሚያሳዝንና ልብ የሚሰብር አደጋም። እቺ ሕፃን ሆን ብሎ አስቦበትና አቅዶበት እናቷ ከቤት መውጣቷን ጠብቆ እጅግ በሚዘገንን ሁኔታ እንዲደፍሯታል። ታዲያ ሕፃን ሄቨን ነፍሷ ፍትህ እያለ እየጮኸ ይገኛል። እናት እጅግ በአሳዛኝ ሁኔታ ልቧ ተሰብሮ ልቧ ደምቶ በምን ቃል እንደምትጽናና እንባዋን መቆጣጠር አቅቷት እንዲሁ ቆማ እየሄደች ነው ባይባልም የሞተ ሰውነቷን ይዛ እየዞረች ትገኛለች። ታዲያ እቺን እናት ባካችሁ በቻላችሁት አቅም እንድትረዷትና እንድታግዟት ጥያቄ ልናቀርብላችሁ እንወዳለን። ምንም እንኳን የልጇን ነፍስ ባይመልስላትም ፍትህ እንድታገኝ የቻላችሁትን ሁሉ እንድታደርጉ በአክብሮት ልጠይቃችሁ እወዳለሁ። ይህ ተወዳጁ የጉራማይሌ ሚዲያ ሲሆን የጉራማይሌ ሚዲያ ሁልጊዜ ለእናንተ እጅግ ወሳኝና ሰበር መረጃዎችን ያደርሳል። የዚህች ሕፃን ጉዳይ ፍትህ እስኪያገኝ ድረስ እንደማናቆመው ቃል እየገባን ሁላችሁም ይህ መረጃ ለበርካቶች እንዲደርስ share ና like እንድታደርጉ በአክብሮት እየጠየቅኩኝ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።